ፓፕ ኩሽና ሾው ዛሬ የምናሳያችሁ እንቁላል ስልስ ሲሆን በአይነቱ ለየት ያለ እንቁላል ስልስ ነው የምንሰራው። ለየት ያለበት ምክንያት እንቁላል ስልሱ ይህ ፓፕ ኩሽና ሾው ስለሆነ ነው። በመጀመሪያ ስጓችንን ካዘጋጀን በኋላ እንቁላላችንን ጨምረን በደንብ እናፈረፍረዋለን። አንዳንዴ ጆርዳና ሾውን የምትመለከቱ ከሆነ አብዛኛውን ጊዜ የኔን ስም ትጠቅሳለች። የእሱን እንቁላል አፈራፈር ሳላደንቅ አላልፍም ትላለች። ሰፈራችን አሮጊቶች ቀምሰውት ጉድ ብለዋል። በመጨረሻ result ኡ ይህን ይመስላል። ከፈለጋችሁ በእንጀራ ከፈለጋችሁ በዳቦ እንክት ማድረግ ነው። አቤት ጣዕም! ፓፕ ኩሽና ሾው። በቀጣይ ሳምንት በፓፕ ኩሽና ሾው በአይነቱ ለየት ያለ ምግብ ነው የምንሰራው። ማንም ቀምሶት የማያውቀውን እጅ የሚያስቆረጥም። ይህንን ለመስራት የሚያስፈልገን ድንች፣ ሽንኩርት፣ ቲማቲም፣ ባሮ የመሳሰሉትን አዘጋጅታችሁ ጠብቁን። በቀጣይ ሳምንት እስከምንገናኝ መልካም ጊዜ።